ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
ድንግል ነኝ ብላ አገባችሁና ማለት ነው። ልክ የሰርጋችሁ ላይ በቃ ጫጉላ አጋቡ ማለት ነው። ከዛ በኋላ በጣም ትጫዋለች። በቃ ድንግል ነኝ ብላ በጣም ስትጮህበት ማለት ነው። ቆይ አንቺ ለምንድን ነው የምትጮኺ? እኔ ያለው አይደል እንዴ ገደል ውስጥ ገብቼ አልጮህኩት?
በጣም ሰፊ ነው ማለት ነው።
ፈረንጅ ፈረንጅ ትጫወታለህ ሲኖርህ፣ ሲቸግርህ ደግሞ ጎረቤት ይተዋል። እንደው ታብሜ ውሃ የሚያጠጣኝ አለች። እንደምትጠጣ እኮ አልሆንክም እኮ ባለፈው ሳምንት ከመታመም በፊት እንደምትጠጣ ውሃ እንደምትፈልግ ሰው አይነት ያርጋ አቅት ሰው ሰላም አትሉ፣ ማን ምን እንደሆነ አይታወቅ፣ የማን ልጅ እንደሆነ አታዩ። የጋራ መኖሪያ ቤት ውስጥ የምትኖሩ ሰዎች ግቢ ውስጥ የሚጫወቱት ልጆች ምን ምን እንደሚያደርጉ አታዩ። አሺሽ እያጨሱ እንደዚህ ጭሱ እንደዚህ እየተንበለበለ ምንድን ነው እዛ ጋር የምታጨሱት አንተ አትልም እንዴ ይባላል እኮ ዝም። ምን አይነት ልጆች እንደሆኑ አሳዳጊ እንትን ያላቸው። አንተ እኮ ነህ አሳዳጊያቸው። መውለድ የለብህም እኮ፣ ሁሉም ልጅ ልጄ ነው። እኔ ባደግኩበት መንገድ ልጄ እንዲያድግ አይፈልግም። Oh my God የምትዩ ሴትዮ አልቆጨሽም? አሁን ወይኔ እኔ ባደግኩበት ትምህርት ቤት አስተዳደግ አይማሩም። አሜሪካን school እንትን school ለማስተምራቸው ብሪቲሽ ኮሎምቢያ ምናምን አሜሪካና school ለማስተምራቸው school of ምናምን ምናምን day school of ምናምን hill ለማስተምራቸው ያው እንግሊዝኛ ብቻ አረፍተ ነገር ትምህርት ቤት ለማስተምራቸው English ነው የሚማሩት ምናምን። ከቤት እንትን አይሉም። PlayStation ኣቸውን ይዛሉ፣ ከዛ ታብሌታቸውን ይዛሉ፣ ከዛ በሰላም ነው የሚኖሩ ማለት ያለብሽ። PlayStation ኣቸውን ይዛሉ፣ ታብሌታቸውን ይዛሉ፣ ከዛ እልም ብለው ይጠፋሉ ማለት ያለብሽ። Practically እንደዛ ነው እየሆኑ ያሉት።
እያስካሉ እናቴ እንዳለችሁት ሁለት እንጀራ ላኩልኝ፣ ስጋግር እመልሳለሁ።
መቼ ጋግራ የምታውቀውን ነው የምትሰጠኝ?
አረ ጋግረን እናውቃለን።
መቼ?
የዛሬ ዓመት። እማማ ስጡኛ።
አልሰጥም።
አረ በእግዚአብሔር ዘመኑን ካልተረዳዳ ነው እኮ ማለፍ ይከብዳል።
ይከብደኛል በል፣ እኔ አልፈዋለሁ። በቃ ለምን ስራ አትሰራም? አንተም እህትህም ቤታችሁ ቁጭ ብላችሁ የቤተሰብ ሸክም መሆን አይከብድም?
እህቴ እኮ እንግሊዝ ገባች።
ኧረ እባክህ።
አዎ፣ ፈጣሪ ምን ይሳነዋል?
መቼ ገባች?
ትናንትና ገባች።
ስንት እንጀራ ነበር የፈለከው?
አራት።
ለነገም እንዲሆናችሁ ስምንት አድርጌ እሰጥሃለሁ።
ደስ ይለኛል። እሺ ማዘር።
እና እህት እንግሊዝ ሀገር ገባች አልከኝ?
ሀገር እኮ አይደለም፣ እንግሊዝ ኤምባሲ ጽዳት ነው የገባች። ምን?
ሂድ ከዚህ፣ ሂድ ከዚህ።
እንጀራውስ?
ይህን ትበላለህ።
ይህን ትበላለህ።
ሂድ ከዚህ።
ሰላም ነው brother። ትራፊ ይኖራችኋል? የምን ትራፊ? አይ እስክትወጡ እየጠበቅኳችሁ ነበርና ትራፊ ካላችሁ ብዬ ነው። ከነጋ ምንም አልቀመስኩም። ከፔንሲዮን እኮ ነው የወጣ ነው እኮ። በእርግጥ ያስተረፈው አይጠፋም። እንዴ ምንም የተረፈ እንዴ? በቃ ጨርስ። አንተ ተመለስ። ምን ሆነህ ነው የምታለቅሰው? የምወዳትን ልጅ ቤተሰቦቿ እንዳላያት ከለከሉኝ። እንዴ ለምን? ልጇ እኮ አይደለም ባልየው ነው የከለከለኝ። ማለት ባልና ልጅ አላት? አንተ ደግሞ ቤተሰቦቿ ማለት ምን ማለት ነው?
ቅመሱ። እንዴት እንዴት እንዴት?
በቅቶኛል። ስለፈለግሽ ስላልፈለግሽ አይደለም። ስላልፈለግሽ አይደለም።
ኧረ እባክህ።
በቅቶኛል።
ኧረ በል፣ ማንም ያቀምሳቸው። አይዞህ ተነቃነቀ።
እኔ ዛሬ ህይወቷን አጠፋው። ህይወቷን የማጠፋው ዛሬ ህይወቷን የማጠፋው ህይወቷን የማጠፋው በቅቶኛል።
ምንድነው ሰላማችን የምታሳጡት? ለምን
ቅመስ።
አንቺ ስለፈለግሽ
እንዴ አቀመሱት።
ህይወትሽን ነው የማጠፋው። ህይወትሽን ነው የማጠፋው። ህይወትሽን ነው የማጠፋው። ህይወትሽን ነው የማጠፋው።
ምንድን ነው የሚቀርባቸው?
ልጃችን ምን ሆኖ ነው ደም በደም የሆነው? ቅድም አናፍጣው አላልሽኝም እንዴ? አፍንጫው ነው እኮ አፍንጫው። ንፍጡ ነው እንዴ ታዲያ? Oops።
እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? ሰው ክለብ ገብቶ ክብሩን ጥሎ ሲጨፍር፣ አንደኛ ዘፈን እኔ ያን ያህል እንዲህ በጣም የሚያስጨፍረኝ ነገር አይደለም። በቃ ይሆናል ምናምን ብትል ነው።
ሳክሰኛው ጀለስ
ክብሩን ጥሎ ምናምን በቃ ብሎ ከዛ ልክ ደግሞ ሲወጣ ምንም እንዳልተፈጠረ ነገር ይሄዳል።
A few moments later.
በህይወትሽ ፍቅር ይዞሽ ያውቃል?
አዎ፣ ማለት ሰው ነኝ ይዞኝ ያውቃል። አዎ። አታሳፍረኝ።
ፍቅር ይዞ ለቀቀሽ ወይስ ይዞሽ ያዘሽ?
አልነግርህም። ፍቅር ይዞኝ ያውቃል። አዎ።
ይሄ ራሱ በቂ መልስ ነው። አንዳንዴ ዝነኛ ስትሆኚ በጣም አስቸጋሪው ነገር ይሄ ይመስለኛል። በዘፈንሽ በስራሽ የመወደድ እጣ ፈንታ አለሽ። እቺ በቃ ሀንቾ የኔ ልትሆን ትችላለች ብሎ ማሰብ አለ። ከዛ አንጻር ሀንቾ በዙሪያውን ሰው አለ?
ሳገባ ያው እነግርሃለሁ፣ ግን አሁን አይደለም።
ሳገባ አንበሳ።
ሲሆን የራሱ ደስ የሚል መልስ ነው።
አዎ።
አንድ ነገር የገባኝ ሀና ቅልጥ ያለ ፍቅር ውስጥ ነው ያለችው።
ማን ያለው? ዝም በሉ ታውቆ ነው።
አይን ዋሽ ያስታውቃል።
እውነት።
አዎ፣ በጣም ደስተኛ እንደዚህ አድርጎ የነበር የዛሬ 10 ዓመት፣ የዛሬ 10 ዓመት ነው ትዝ ይለኛል።
እኔ ምንም አላልኩትም። በእውነት እሱ ዝም ብሎ ራሱ እንትን ሊለኝ ነው ሊያውጣጣኝ። ሞሳድ።
ሞሳድ።
እንዴ እንደዛ ነው።
ውይ።
የሚገርምህ ጦጣ ባመላ የሚባል ቲያትር እንሰራለን እና ምን መሰለህ፣ ሙሉ ጸጉር አላት አይደል ጦጣዋ? Tight ነው እንትኑ ከላዩ እና tight ሆኖ እንትን ተደርጎበታል። ጸጉር ዊግ ተደርጓል። ታቹ ዊግ ይደረጋል። ይሄ በቃ በሙሉ እዚህ ጋር የሚጠለቃለው ብቻ ጸጉር ትክክለኛ በጣም አሪፍ እንትኖች ነበሩ። ወንደሰን ይባላል። በጣም አሪፍ ባለሙያ ነበረን። ሜካፕ እንትን ነው፣ ሰዓሊም ነው። እና በጣም ነው የሚደክመው ህጻናት ቲያትር። በቃ እንዳልኩ ወደቀ፣ ተጋጋጠ፣ ከልጆቹ ጋር ፍጥፍጥ አለ ለማሳመን ብዙ ነው ቃለ ምልልስ ታደርጋለና ብዙ ነው ጉልበት የሚወጣው። ልክ ሲያልቅና curtain call በኋላ ደግሞ ንቅል ብሎ ይመጣሉ። ንቅል ብሎ መምጣታቸው ብቻ አይደለም፣ ትስማለህ እነሱን በድካም ላይ ድካም ነው ማለት ነው። ከዛ ቻው ትልና ትገባለህ። ልብሱ ላይ ላይ ስለሚጣበቅ ለማውለቅ በጣም ረጅም እንትን ይፈጃል፣ process አለው እና ረጅም አውልቀን ምናምን ወደ መታጠቢያ ቤታችንም እዛው ጋር ነውና ወደ መታጠቢያ ቤት ልንሄድ ስንል የሆነች ልጅ በቃ ትጮዋለች ትጮዋለች። አባትየው በቃ ትልቅ ሰው ነው። ቁልጭ ቁልጭ እያለ ያየናል። እኛ እያየን ምንድን ነው ምናምን ምናምን ስንለው አይ ጦጣዋን ካላየው ብላ እኮ።
ኧረ ለእሱ
አዎ አስበዋል ድካሙ።
ከምድር ውጭ በአካል ማየት።
አዎ ጦጣዋን እሱ ነው እኮ ምናምን ይላታል። አይደለም ትላለች ልጅቷ። አይደለም ጦጣዋ ጦጣዋ እና በቃ እየተጨነቀ ኧረ ተስፉ እባካችሁ ምናምን አለ።
ልበስ እንደገና
እሱን አርሰው ከዛ ተለበሰላት። አየች፣ አዎ ደስ አላት።
ግዴታ ነው።
ያዘችኝ እጄን። በቃ ቤት እንሂድና እናብላት። አስበዋል። በቃ ይመራሃል።
ኧረ በቃ ጋሼ ምናምን እሷን የው እያለች ትሄዳለች። የዚህን ያህል ነው የምነግርህ፣ የዚህን ያህል ነው የምነግርህ።
በስመ አብ፣ ቻይና የመጣ መስሎኝ አንድ ከዛ ሰው ሲመጣ አይቼ ይምጣ። ለነገሩ እኔ ቻይና ያው ካራቴ ነው አይደለም? ምንም አይደለም። እኔ ዘዴውን አውቃለሁ። ምንድነው ያ ሲለኝ ብቻ የቱ ብዬ እኔ ወደ ቤት።
ህጻናት ላይ ልመልስህና ወደ ሀገር ፍቅር ሳንሄድ ማለት ነው። አንድ ጊዜ የሬዲዮ ፕሮግራም አንድ ጊዜ እንሰራ ነበር ከነ ሜሮን ጌትነት ጋር፣ ከነ የሺ ደመላሽ ጋር እንደዚህ ነው። ያኔም ብዙ በደንብ ሀሳቦች ሰጥተኛል። እንግዳ የነበርክ የሬዲዮ አለቅ ብያለሁ። የ backstage ገጠመኞች አውርተን ነበር። እነሱ እናነሳቸዋል። የ backstage ላይ ያሉ ገጠመኞች አውርተን የህፃናቱን አላወራንም እና ያን ጊዜ ላይ እዛ የምንሰራ ጊዜ አንድ ሰው አለኝ መሰለ፣ የህፃናት ቲያትር ስሰራ ልጄን ይዤ መጣሁ አለ። ልጄ እያየኝ ነው አለ እና ዝንብ ሆኜ ነው የሰራሁት። እና ልጆች ያው እንትን ካላችሁ ቆሻሻ ምናምን እንትን ካላችሁ እኔ ዝንብ ነኝ፣ በሽታ አስተላልፌ እናንተ እንትን ብያችሁ ዋጡ ምናምን ብዬ ዝንብ ምናምን አየ እቤት ገባን ምናምን ግድግዳ ጥግ ላይ ዝንብ አለች አለ። አባ አባ ጓደኛ።
አዎ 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 አዎ፣ አስታውሳለሁ። አዎ አዎ።
ቶሎ የሚለቅ እንዳይሆን።
ለእሱ ስጋት አይግባውት። ልክ እንደ እርሶ የእግር ሽታ ማስሹን ቶሎ አይለቅም።
እግሬ ይሸታል አይደል?
በደንብ በደንብ ነው የሚሸተው ጋሽ።
ምን እንዳሳቀኝ ልንገርህ። ባለቤቴ እንኳን እግርህ የረገጥከው መሬት ይሸታል የምትለኝ ነገር ትዝ ብሎኝ እኮ።
እውነት ብላለች። እውነት በዚህ ዘመን ከነ ጥስናቶት አክብራ የምትኖር ሴት አትገኝም።
ምን ታርገው ብለህ ነው? ያልሞከረችው ነገር የለም። የቀራት አጥንቴን በጭራሮ መቀየር ብቻ ነው። ደሞስ ሰውን ከወደዱ ከነ ጉዳንጉዱ ሲባል አልሰማህም?
እግሮትን በደንብ አድርገው በ deodorant ይዘፍዝፉት ወይ ደግሞ ካልሲዎትን ምናምን ሽቶ ምናምን ነፍተው ከቤት ይውጡ።
ምን ነካህ አንተ ደግሞ? ችግሩ ከአጥንቴ ነው እያልኩ ባይሆን ችግሬን ስለማውቀው ታዳፍነኝና አዳፍንሃለሁ አዳፍንሃለሁ በአሜሪካን ፌስታል ሸብ አደርግሃለሁ።
አማን ነው አልሐምዱሊላህ።
አለሁልህ። አንተ እንዴት ነህ? የት ነክ?
ሸራተን።
ሸራተን ኢትዮጵያ?
Yes.
መቼ መጣክ?
ሰሞኑን ትላንት ከትላንት ወዲያ።
እንኳን ደህና መጣክ። ታዲያ እኔ ጋር አትመጣም?
እመጣለሁ።
በጣም እፈልግሃለሁ። ቶሎ ና።
በሰላም ነው?
ምን ሰላም አለ? እስር ቤት እየተሰቃየ።
ማን ነው?
ማን ነው ትለኛለህ? ጆን ዳንኤል ነዋ።
ነፍሱን ይማረው።
ጭራሽ ታላግጥበታለህ።
ጆን ዳንኤል ልክ አይደለም።
ልክ አይደለም። አጥፍቷል እያልከኝ ነው?
Yes፣ ረብሿል። አልወርድም ብለዋል።
እንዴ ትላንት አንተ አይደለክ እንዴ ልክ ነህ ስትለው የነበርከው?
አንዴ ትሰቅላለህ፣ አንዴ ታወርዳለህ። ይህ ስራው ባህሪ ነው።
በሰው ህይወት ትቀልዳለህ እንዴ? ቆይ ስራክ ምንድን ነው?
ፖለቲካ።
አንተ ስለ ፖለቲካ ምን ታውቃለህ?
ማርፈው ታሪክ የለም።
ታዲያ ምንም ሳታውቅ ፖለቲካ እንዴት ነው የምትሰራው?
በመጣው ነገር ላይ ማጨብጨብ።
በመጣው ሁሉ የምታጨበጭበው ምን ፍለጋ ነው?
Like እና follow።
ለአንተ follow ና like ሲባል የሚጎዳው ህዝብ አያሳዝንክም?
በጭራሽ።
ተው እንዲህ አታድርግ። አንድ ቀን ትጸጸታለህ።
እመቤቴን አልጸጸትም።
ወይ ፈጣሪ! ቅድም አልሐምዱሊላህ፣ አሁን ደግሞ እመቤቴን ምንድን ነው?
እኔ እንደፈለግኩ ስገላበጥ የምታወቅ
አንተ አይደለም ጥፋተኛ፣ ህዝቡ ነው። በተገላበጥክ ቁጥር አብሮክ የሚገላበጥ።
በጣም።
ኢትዮጵያ ቀንድ በማስበቀል ግንባር ቀደም ሀገር ሆነች። ለዚህም ስኬት ዋነኛው ምክንያት በየመንግስት መስሪያ ቤቱ ህብረተሰቡ ላይ መስኮት በመጠርቀሙ ነው ተብሏል።
እንዴት እንዴት?
ድሉን አስመልክቶ በቀጣዩ ወርም የችቦ ቅብብል ስለሚደረግ መስኮቶቹ በድጋሚ ይጠረቀማሉ።
ቲክቶክ አሁን በጣም ብዙ የወደደው ነገር ነው አይደለ? አዎ፣ እናቴ የራሱ ቲክቶክ መጠቀም ጀምራለች። አዎ፣ በዚህ መጠን ቲክቶክን ትወዷለች ብዬ አስቤ አላውቅም። አሁን በቀደም እኔ የምለው አለችኝ። እኔ የምለው እንደው ጃሉድ እንኳን ጸጉሩን ተቆርጦ አምሮበት ረጋ ብሎ ግጥም ሲያነባ አየሁት። ኧረማ ጃሉድ አይደለም በላይ በቀለው እያለ
አስገባለት።
የፈለገውን በጊዜ ግባ።
የራይድ ሹፌርና የአዲስ አበባ ልጅ ሀገር የለውም። ሰፈር የኔ ነው አይልም። እንደወጣ ያው አዲስ አበባን ሲያካልል ነው የሚውለው። በጣም ቀረብ እላለሁ። የአስፓልት ዳር ልጅ ነኝ። 086 86 ሰው ነው ከቀበሌያችን የሚቀድመንና ተንከባልዬም ብገባ ጭቃ አይነካኝም። ገብቷል። የአስፓልት ዳር ልጅ መሆን ለዛ ነው የሚጠቅመው።
አውቀዋለሁ።
$200 ዘርዝሬ ከኦሎምፒያ ጫፍ እስከ ቦሌ ጫፍ ያሉትን አሻንጉሊት አስቀየምኳቸው። ሁሉንም ራቆቱን አስቀረሁት። በቃ እንዴ ሱት አድርጎ እንዳይቆም ነው ያልኩት። በቃ ምንም አይነት አሻንጉሊት በእፍረት ገደልኳቸው፣ እርቃን እያስቀረው።
አማርኛ ፊልሞች በጣም ወጣ ይላሉ። ለምሳሌ ታይታኒክ የአማርኛ ፊልም ቢሆን ኖሮ አጨራረሱ በዚህ መልኩ አይሆንም ነበር። ግልጽ ነው። ሲጀመር መርከቧ የምትጋጨው ከበረዶ ግግር ጋር ሳይሆን ከልጅቷ አባት ጋር ነው። ሲቀጥል ጃክም መርከቡም አይሰምጡም። ባይሆን ሮዝ በጃክ ፍቅር ትሰምጣለች። ለሱ ብላ ቤተሰቦቿን ተዋለች። ቤተሰቦቿም እሱን ተይው፣ አይጠቅምሽም፣ አይሆንም፣ engineering ነው የተማረው ይሏታል። እሷም አሻፈረኝ ብላ ከእሱ ጋር አብራ ትውላለች፣ አብራው ትዞራለች። ርካሽ ርካሽ ምግብ አብራው እየዋለች ትበላለች። ልክ እንደ ኤላ ሪቪው። ለፍቅሩ ማስታወሻ ብላ የሆነ diamond ሰጠዋለች። እሱም አልቀበልም ይላታል። ተቀበል፣ አልቀበልም፣ ተቀበል፣ አልቀበልም። ሲጨቃጨቁ ጌትሽ ማሞ መቶ ተቀበላተ፣ አልቀበልም። ሲጨቃጨቁ መርከቡ ጅቡቲ ይደርሳል። ከዛ ጃክ ከመርከብ ሲወርድ መኪና ገጭቶ ይገለዋል። ሮዝ ካፒቴኑን ታገባዋለች። Diamond ኡን ለመቄዶንያ።
ናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው?
አይኗ ያያል ማለት ነብራዬ።
ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል?
ሾላ።
ቀጣዩን ትልልኛለህ። ሎሚ ጣሉባት በደረቷ dash።
አንጥሮ መለሰ።
ምን አለ?
ምን አለ? ሎሚ ጣሉባት በደረቷ dash።
አንጥሮ መለሰ።
ደከመ።
የሁለተኛው የዓለም ጦርነት ዋና ቀስቃሽና ቆስቋሽ የየት ሀገር መሪ ነው? ስሙስ ማን ይባላል?
ሐማስ።
እንደው በጻድቁ እንደው በተሰቀለው ጌታ እንደው በመድኃኒዓለም ይዣለሁ አፈርሶን ልክ እንደው እንዳጨርሰው።
በምድር ላይ ምን ያህል የእንስሳት ዝርያዎች አሉ ተብሎ ይገመታል?
ከ500,000 በላይ።
ከ500,000 በላይ። በላይ ማለት ቁጥሩን ጥራ።
400,000።
እንዲህ ዝቅ አደረገ።
አቤት አለመታደል።
ከ500,000 በላይ 400,000።
ኧረ ይሄ ጉደኛ ነው እናቴ። እህ ብለው ካዳመጡ
ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት እንደ ቤቱ ነው። ሰው እንዲህ ነው የሚጋግረው። ዳብ ሊያስከፋሽ ይችላል።
ኑሮ።
ኑሮ። ስልክ ላይ ለረጅም ሰዓት ምን እያደረግክ ልትቆይ ትችላለህ? Social media እየተጠቀምኩ በቲክቶክ ወይም በፌስቡክ። ቲክቶክ ላይ እና ፌስቡክ ላይ በጣም ገናና የሆኑ ተሳዳቢ ሰዎች አሉ። ትልልቅ ሰዎች እድሜያቸው 50 የሆነ ሴቶችም ወንዶችም ከኢትዮጵያ ውጭ የሆኑም አሉ። የሰለጠነው ዓለም የሆኑ አሉ። እነዛ ሰዎች እዚህ ያሉት እናትና አባቶቻቸው አርጅተዋል፣ ጆሮአቸው አይሰማም ወይ አይናቸው አያይም ወይ ያንን ነገር አይጠቀሙም ብለው ነው ወይንስ የኢትዮጵያ ሕዝብ ቢያዝንብኝ ነው እንጂ ሌላ ምን ያመጣል በሚል ነው?
ማሰብ አለመቻል።
እውቀት ከመናገር ይልቅ የሚሰዳደቡ ሰዎች አሉ። እነሱን አትከተሉ።
አትከተሉ።
እሺ፣ እነሱን እንዳትከተሉ። አለ ፌስቡክ እና አለ ቲክቶክ ኢትዮጵያ ረጅም ዘመን ኖራለች። ኢትዮጵያ
በሴት እምቡጥ ገላ ከምትታለል እስቲ መጀመሪያ እዳህን ክፈል።
ጸጉር ቆራጭ ሲሞት፣ ጸጉር ቆራጭ ሲሞት።
ይቁረጥ እሱ ጸጉር ይቁረጥ፣ እሱ ጸጉር ይቁረጥ። እንዲህ እንዳለ በቃ እንዲህ እንዳለ እንዲህ እንዳለ።
እነዚህ ልጆች በጣም ነው የሚመቹኝ እኔ።
ኩላሊቱን ሁላ ሳያመው ይቀራል። በቃ ቆሞ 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 እንዲህ እንደፈቀፈቀ አንድ ቀን እንዴት እንዳሳመረን ታውቃለህ?
እንደፈቀፈቀ።
አንድ ቀን እንዴት እንዳሳመረን ታውቃለህ? እዚህ ይለኛል። አንድ ቀን እኮ ግዳንግድ ቅማል አግኝቶ እንዴት እንዳፈ እንዲህ እንዳለ በቃ እንዲህ እንዳለ ጧ እኮ ነው ያደረጋቸው። ጧ።
በቀጣይ
እዚህ
ጋር የምትመለከቱት መላጣ ሰውዬ የወጣበት ጉድ በጣም አስገራሚ ተብሏል እና ኢኳቶሪያል ጊኒ ውስጥ እያነጋገረ ይገኛል። ግለሰቡ ትልቅ ሰው ነው። በእርግጥ በመንግስት የስልጣን ደረጃ ላይ ያለ ነው። የፋይናንስ ምርመራ ቢሮ ኃላፊ ሲሆን ባልታሰር ኢንጎንጋ ይባላል። ታዲያም በመኖሪያ ቤት ውስጥ ሲፈተሽ 400 ያህል የወሲብ ቪዲዮዎች ተገኝቶበታል። እነዚህ የወሲብ ቪዲዮዎች መገኘታቸው አይደለም አስገራሚው ጉዳይ፣ አብሯቸው ሲተኛ የነበሩ ደግሞ ሴቶች የሀገሪቱ ከፍተኛ ባለስልጣናት ሚስቶች መሆናቸው ታውቋል። ለምሳሌ ያህል የሀገሪቱ ፕሬዝዳንት እህት፣ የወንድሙን ሚስት፣ የአክስቱን ልጅ፣ የፓስተሩን ሚስት፣ በተጨማሪነትም ደግሞ የሀገሪቱ ከፍተኛ ባለስልጣናት ወይም ሚኒስትሮች ሚስት፣ ከነዚህ መካከል የሀገሪቱ ጠቅላይ አቃቢ ሕግ ሚስትና የኢኳቶሪያል ጊኒ ዋና ፖሊስ ኃላፊ ሚስትን ጨምሮ ከ400 በላይ ሴቶች ጋር እንደተኛ ነው የታወቀው። የ20 ሚኒስትሮች ባለስልጣናት ሚስቶቻቸውንና የቅርብ ሰዎቻቸው ጋር ግንኙነት ነበረው። ቪዲዮቹም ተለቋል። ታዲያ ቪዲዮ ከተለቀቀ በኋላ ግን እርሱ አንድ ነገር ተናግሯል። የኔን ስም ለማጥፋት ጠላቶቼ ያደረጉት የ AI ቪዲዮዎች ናቸው ብሏል። ግን የተለቀቁት ምስሎች ደግሞ ያንን አይመስሉም። ኢኳቶሪያል ጊኒ ውስጥ በዚህ ሰዓት አልታሰር መነጋገሪያ የሆነ ስም ነው። ትዊተር ላይ ብትገቡ አልታሰር ካላችሁ የሚያወጣው እንዳለ የእሱም ቪዲዮ ሆኗል።
ይህን ቪዲዮ ሁላችሁም ኢትዮጵያን ልትቃወሙት ይገባል። ይሄ ዓለም አቀፍ ባለሀብት ነው ምናምን የምትባል እልም ያልክ የጭንቅላት ድሃ ማህበረሰቡ ምን እያስተማርክ ነው? ተመልከቱት።
ምንድን ነው?
ተመልከቱ።
ምንድን ነው?
እነዚህ ነው follow እያደረጋችሁ ማለት ነው። ዝና ዝና ላይ እየጨመራችሁ ትውልድን እየገደላችሁ ያላችሁት። ይሄ ጥፋቱ ከልጁ አይደለም። Follow የምታደርጉት ማህበረሰቦች እያንዳንድሽ በልጅሽ ይደርሳል። እያንዳንድሽ በልጅሽ ይደርሳል። ዛሬ ይሄን አትቃወሚና እሺ።
የሆነ ጊዜ ነውና ባልና ሚስት ይጣላሉ። ከዛ አጠገቤ እንዳትደርስ ድራሽ ይጥፋ ምናምን ትለዋለች። ባልም እሺ ይልና የመጀመሪያው ቀን ባል ያ ነገር ያሰኘውና እናቴ ያን ነገር አሰጭኝም ይላታል። ጾም ነው ትለዋለች። ጾም ነው አላት። አዎ ጾም ነው። እሺ። ከዛ በሁለተኛው ቀን አንቺ ያን ነገር አሰጭም አላት። ጾም ነው። ጾም ነው። አዎ ጾም ነው አለች። እሺ ምናምን ይልና በቃ ያው ነገሩን ይተውና በሶስተኛው ቀን ሌላ ጎረምሳ ምናምን አቅፏት ሲሄድ ያያል። ከዛም በኋላ በጣም ተናዶ እሳት ጎርሶ እሳት ለብሶ በጣም ተናዶ ቤት ይጠብቃትና ከዛ ልክ ቤት ስመጣ አቺ ያን ነገር ትሰጫለሽ ወይስ አትሰጭም አላት። ጾም ነው አንተ መጋኛ ዞር በል ስትለው ጾም ነው አላት። አዎ ጾም ነው። ቅድምም ጾም ነበር አላት። አዎ ጾም ነው ስትለው እና ቅድም አቅፈሽው የምትሄጂው ሰውዬ ሽምብራ አተር ነው በየአይነት ነው ወይስ እኔ የወተት ተዋጽኦ ነኝ?
የምታዩት እዚህ ቦሌ ያለው ሱሪውን እዚህ ድረስ አንጠልጥሎ አውርዶ ጸጉሩን 16 ጎንጉኖ ምናምን የሚሄድ ሰው አላየኋችሁም። ምን ነው እናንተን አሜሪካ ውሸታችሁ ነው እንዴ ከአሜሪካ መጣን የምትሉት እስከዛሬ ድረስ? የት እዚህ ቤት ተከራይታችሁ ጸጉራችሁን ተሰራርታችሁ ነው የምትመጡት እርስ በርስ። እኔ አላየሁም። እንደዚህ ዘልዛላ አላየሁኝም ጭራሽ። ሊኖር ይችላል። እኔ አላየሁም ነው የምላችሁ። እንዲህ common ቢሆንና ሁሉም ቢሆኑ ኖሮ መቼም መንገድ ላይ ወጥቻለሁ፣ night life ኡን ማታ ወጥቻለሁ። ቀን walk ሳደርግ ደግሞ ሲጀመር ጎብኝ ቦዘኔ እኮ ነው። ምን ስራ አለኝ ስዞር ነው ያልኩት። ዞር ያለው አገር መንደሩን ዞር ያለው አላየሁም። መንገድ ላይ አላጋጠመኝም ጨርሶ። የመጨረሻ ጨዋ ጨዋ ልጆች ናቸው ያጋጠሙኝ። እኔ በጠቅላላ ያየኋቸው ሙሉ። እናንተ ቦሌ ጸጉራችሁን ተሰርታችሁ መታችሁ እንደ ድሮ ሴት ጄል እዚህ ጋር ለጥፈ ወንድ ሆነ መተ እዚህ oh my God እናንተ ጋር ምናምን የምትሉኝ እዚህ ሚሞርድ ሚሞርድ አይቻለሁ። እንደዚህ የምትሉኝ ሰዎች ከየት ነው የምትመጡት እናንተ? እሺ ታዲያ እንደዛ ካልሆነ እኔ ይሄንን ነገር በሙሉ የማይቀበል society ነው። ኢትዮጵያዊ ራሱን የቻለ ማህበረሰብ አለው። በዲሲ የሚኖር፣ በሜሪላንድ የሚኖር፣ በቨርጂኒያ የሚኖር ትልቅ ማህበረሰብ አለ። በየ state ኡም ብዙ አለ። እኔ ባልሄድኩባቸውም ቴክሳስም አለ፣ አትላንታ፣ ጆርጂያ ማት አለ። እነዚህ ሰዎች በሙሉ ስርዓታቸው ደስ የሚል የሚያስቀና ስርዓት ያለበት ነው። እዛ society ውስጥ እርግጠኛ ነኝ ሶስት ኩትቻ ያደረገና ሱሪውን ያወለቀ ሰው survive ማድረግ የሚችል አይመስለኝም። እንዳትቀበሉ አደራችሁ ለወደፊት።
ተገመጠው ነው original ኡ ድፍን ነው።
ኧረ የምሬ ብላኔ ነው። እስቲ power off አድርገው ሳምሰንግ ካላለን ያምናለሁ።
አሁን ይኸውልህ ይህ ስልክ fake ነው የምለው መች እንደሆነ ታውቃለህ? ያንቺን ዘፈን ከከፈተ fake ነው።
እዚህ ሀገር ያለውም ሰው ይቀልዳል። በጣም በሚያስቅ ሁኔታ የሌለውም ሰው ይቀልዳል። ይሄ $500 ላኪልኝ፣ ጫማ ይላክልኝ፣ original Nike አይደለም iPhone ኑ imitation ነው ወይ? ሲጀመር iPhone ላኪልኝ ራሱ ነውር ነው። በጣም ይለፋበታል። $100 ያለው ዋጋ ዘግናኝ ዋጋ ነው ያለው። ተለፍቶ ነው የሚመጣው። በቃ ከዛ ሁሉ ካልኳችሁ ካለባቸው ታሪክ ስንት ነገር ከፍለ የተረፈችዋን ገንዘብ ነው ስንት ተቆጥቦ ተልኮልን brand አይመስልም ትላለህ። እንደዚህ እዚህ አልጋ ላይ ተኝተህ ቤት brand አይመስልም። እኔ ራቁትን ትሄዳለህ አልክልም ነበር አንድ ብር።
ከዚህ የሄዱ ኢትዮጵያን እዛ ሄደው ስራ ልታገኛቸው ስትል ቀድመህ ከሆነ ቀን በፊት ማሳወቅ አለብህ።
Book ማድረግ አለብህ።
ያ system አስተምሯቸዋል። ቀጥ ለጥ አድርጎ ስራ ትሰራለህ። በቃ በስራ መቀለድ የለም። እዚህ ሀገር ያለውም ሰው ይቀልዳል። በጣም በሚያስቅ ሁኔታ የሌለውም ሰው ይቀልዳል። ከዓለም ብቸኛ ሀገር ነው የሌለው ሰው የሚቀልድበት። አያምርም አለ ሰውየው። አትሳቅ፣ ኧረ አትሳቅ፣ ገንዘብ ሳይኖር አያምርም እንዳለው ነው።
የአርሴናል ደጋፊ ነህ?
የማንቸስተር።
የማንቸስተር ደጋፊ ነህ? ጽናትን ወድጇል። የአርሴናል ደጋፊዎች ብዙ ጊዜ ታማኝ ናቸው ለትዳር ሲባል ሰምቻለሁ።
ይገባኛል፣ አውቀዋለሁ፣ እንዴ አውቀዋለሁ።
እኔም የአርሴናል ደጋፊ እየፈለግኩ ነው።
የእኔስ ጉዳይ።
አይ፣ የዩናይትድ ይወላውላሉ።
ጨርሹ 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 ጨርሹ።
ማርቲ Beauty Salon የምንሰጣቸው አገልግሎቶች makeup፣ eyelash እና ጥፍሮን ባሉበት ቦታ ላይ መተን እናሳምርሎት። ማርቲ Beauty Salon። እኛን contact ማድረግ ከፈለጉ በዚህ ስልክ ቁጥር ይደውሉልን። ማርቲ Beauty Salon።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጎ እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዩች ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።